የይገም ሸንኮራ ቅድስት ኪዳነ ምሕረት ህንፃ ቤተ ክርስቲያን ተመረቀ። በመንዝ ማማ ምድር ወረዳ በአርባራ መድኃኔዓለም ስር የምትገኘው የይገም ሸንኮራ ቅድስት ኪዳነ ምሕረት ህንፃ ቤተ ክርስቲያን ግንባታው ተጠናቆ የካቲት 15 ቀን 2017 ዓ.ም የሰሜን ሸዋ አገረ ስብከት የየክፍላት ኃላፊዎች በተገኙበት ቅዳሴ ቤቱ ተባርኳል። የካቲት 16 2017 ዓ.ም ታቦተ ሕጉ ከአዲሱ ቤተ መቅደስ በመውጣት የተከበረ ሲሆን በክብረ በዓሉም ላይ የደብሩ ካህናት ዕለቱን የተመለከተ ቃለ እግዚአብሔር አቅርበዋል። በክብረ በዓሉም ላይ መላከ ሕይወት ሙሉጌታ መኮንን የሀገረ ስብከቱ የሰው ኃይል አስተዳደር ክፍል ኃላፊ ከመረጥኳቸው ጋር ቃል ኪዳኔን አደርጋለሁ በሚል ኃይለ ቃል ትምህርተ ወንጌልን የሰጡ ሲሆን ቃሉንም የተናገረው አምላካችን እግዚአብሔር እንደሆነ እግዚአብሔር ይጠራል፣ ይመርጣል፣ ያጸናል በማለትም አስተምረዋል።
ይህን የተናገረው እግዚአብሔር ነው። ከመረጥኳቸው ካከበርኳቸው ጋር ቃል ኪዳኔን አደርጋለሁ እፈጽማለሁ ብሎ የተናገረው አምላካችን ነው። እነማን ናቸው የመረጣቸው? እነማን ናቸው ያከበራቸው? እነማን ናቸው የለያቸው? እግዚአብሔር ይጠራል። ከጠራ በኋላ ይመርጣል። ከመረጠ በኋላ ያጸድቃል። ያንን ነው እግዚአብሔር የመረጠውን፣ እግዚአብሔር ያከበረውን፣ እግዚአብሔር ያጸደቀውን የሚኮንን ማን ነው ተብሎ ተጽፏል። ስለዚህ ከመረጣቸው ከለያቸው ጋር እግዚአብሔር ቃል ኪዳኑን አደረገ። የማይጠፋ ውል ማለት ነው።
መምህሩም አምላካችን እግዚአብሔር በብሉይ ኪዳን 6 ጊዜ በአዲስ ኪዳን አንድ ጊዜ ቃል ኪዳን እንደገባ ተናግረው እነዚህ ቃል ኪዳንም ለአዳም፣ ለኖህ፣ ለአብርሃም፣ ለዳዊት፣ ለሙሴና ለመልከ ጼዴቅ መሆናቸውንና ለእመቤታችን ደግሞ በአዲስ ኪዳን ቃል ኪዳን እንደገባላትም ተናግረዋል።
በብሉይ ኪዳን በአጠቃላይ እስከ አዲስ ኪዳኑ እግዚአብሔር ከወዳጆቹ ጋር 7 ኪዳናትን 7 ውሎችን ፈጽሟል። የመጀመሪያው ኪዳነ አዳም የምንለው ነው። ዕፀ በለስን በልቶ እግዚአብሔርን ያክል አባት ገነትን ያክል ርስት ባጣ ሰዓት አዳምና እግዚአብሔር የገቡት ውለታ ቃል አለ። ይሄ ነው የመጀመሪያው ቃል ኪዳን የምንለው። ከሱ ቀጥሎ ኪዳነ ኖህ አለ። ከሱ ቀጥሎ ኪዳነ መልከ ጼዴቅ አለ። ከሱ ቀጥሎ ኪዳነ አብርሃም አለ። ከሱ ቀጥሎ ኪዳነ ዳዊት አለ። እነኚህን ስንቆጥር 6 ኪዳናት ናቸው፣ 6 ውለታዎች። እግዚአብሔር ከነሱ ጋር ሁሉ ከነኚህ ጋር ሁሉ የማይጠፋ የማይደመሰስ የማይሻር ኪዳንን ውለታን አድርጓል። ክብርና ምስጋና ለአምላካችን ይሁን። ከነኚህ ሁሉ አባቶች ጋር ውለታን አደረገ። የእነዚህ ሁሉ ውለታ ግን የብሉይ ኪዳን ስለነበረ ያንን 5500 ዘመን የጨለማ ዘመን ነፍስ በሲኦል ሥጋ በመቃብር ከሚሰቃይበት ይሄ ውለታ የቃል ኪዳን ማዳን አልቻለም ነበረ። ማውጣት አልቻለም ነበረ። መርገምን መደምሰስ አልቻለም፣ ማጥፋት አልቻለም ነበረ። ሰባተኛው ኪዳን ዛሬ የምናከብረው ከእናታችን ከድንግል ማርያም ጋር የፈጸመው ውል የፈጸመው ቃል ኪዳን ነው። አዳምን ከነልጆቹ እነኛን የነቢያቱን ሱባኤ የነቢያቱን ትንቢት የተናገሩትን ከሰማይ እጅ ላክ፣ አድነን፣ ከሲኦል አውጣን፣ ከባርነት ቀንበር አላቀን። ለ5500 ዘመን ነፍሱ ከሲኦል ሥጋ ከመቃብር ከሚሰቃይበት አውጣን የሚለውን ምህላቸውን፣ ጸሎታቸውን፣ ልመናቸውን የተሰማበት ሰባተኛው ቃል ኪዳን ከድንግል ማርያም ጋር የተፈጸመው ቃል ኪዳን ነው።
የሁላችን እናት መርገመ ሥጋ መርገመ ነፍስ የሌለባት ድንግል ማርያም አምላካችን በገባላት ቃል ኪዳን መሰረት የካቲት 16 ክብረ በዓሏ እንደሚከበርም ተናግረዋል።
የሁላችን እናት የአብ ቤቱ የወልድ ወላዲቱ የመንፈስ ቅዱስ ጽርሐ መቅደሱ የተባለች ድንግል ማርያም መርገመ ሥጋ መርገመ ነፍስ ያላደፈባት ድንግል ማርያም በረከተ ሥጋ በረከተ ነፍስ የምታሰጥ ድንግል ማርያም ኢየሱስ ክርስቶስን በንጽሕና በቅድስና የወለደች ድንግል ማርያም፣ የኢያቄምና የሐና በረከት ስጦታ የሆነች ድንግል ማርያም፣ ከእሷ ጋር በገባው ቃል ኪዳን አምላካችን እግዚአብሔር ይቅር እንዲለን የካቲት 16 ቀን በጎልጎታ በቀራንዮ አደባባይ የተፈጸመ የውለታ ቀን የቃል ኪዳኖች ልጆች ነን። ያንን ቀን ልናከብር ተሰብስበናልና ክብርና ምስጋና ውዳሴ፣ አምልኮ፣ ቅዳሴ ለአምላካችን ለእግዚአብሔር ይሁን። ድንግል ማርያም የሊቃውንቱ ጌጥ ናት። የሊቃውንቱ ምስጢር ናት። የሊቃውንቱ አንደበት ናት። የተማሪው መለመኛው ናት። ምግቡ ናት። መጠጡ ናት። ጥላው ናት። መመኪያው ናት። የሚበላው የሚጠጣው የሌለው የቆሎ ተማሪ ድንግል ማርያም ምግቡ ናት። የሚለብሰው የሚጠለልበት የሌለው ተማሪ ድንግል ማርያም ጌጡ ናት፣ ምስጢሩ ናት፣ በረከቱ ናት፣ ስጦታው ናት፣ ከአምላክ የተሰጠ ናት። የምእመናን ሁላችን የወንዶቹ የሴቶቹ እመቤታችን ድንግል ማርያም ስጦታችን ናት። በጎልጎታ በቀራንዮ የማይጠፋ የማይደመሰስ ለዘላለም ጸንቶ የሚኖር ውለታ በቃል ኪዳን የተሰጠችን በዚያ በመስቀል ላይ ተሰቅሎ ሳለ በዮሐንስ አማካኝነት እነሆ እናትህ ተብሎ ለዮሐንስ ተሰጠችው። እነሆ ልጅሽ ተብሎ ዮሐንስ ለድንግል ማርያም ተሰጠ። ይሄ ነው ውለታ፣ የማይጠፋ የማይደመሰስ የማያረጅ የማይለወጥ ውለታ በዮሐንስ አማካኝነት እመቤታችን ለእኛ ተሰጠች። ድንግል ማርያምን የሰጠን አምላክ ክብርና ምስጋና ይግባው።
በትምህርታቸውም ላይ የዛሬው ክብረ በዓል ድርብ በዓል መሆኑን ገልጸው እመቤታችን ቅድስት ድንግል ማርያም ቃል ኪዳን የተቀበለችበት እንደሆነና በቅድስት ኪዳነ ምሕረት ስም ቤተ መቅደስ ተሰርቶ ቅዳሴ ቤቱን ያከበርንበት ቀን ነው ብለዋል።
ይህ ዕለት ለእኛ ልዩ ቀን ነው። በስሟ በታነጸው በቤቴና በቅጥሬ ለዘላለም የማይጠፋ ስም እሰጣችኋል ብሎ በኢሳይያስ እንደተናገረ በቤቱና በቅጥሩ የማይጠፋ ዘላለማዊ ስም ለድንግል ማርያም ሰጥቶ በኪዳነ ምሕረት ስም በተሰራው ቤተ መቅደስ ዛሬ እንዲህ ውብና ድንቅ ሆኖ ተሰርቶ ቅዳሴ ቤቱን እያከበርን ባለንበት ዕለት ኪዳነ ምሕረት እናታችን ለእኛ የቃል ኪዳን የበረከት የስጦታ እናት ሆና ተሰጥታ በአማላጅነቷ በእናትነቷ በረከት እንድናገኝ የተቀበልንበት እናታችን የድንግል ማርያም ስጦታ የሆንበት ዕለት ነው።
ቅድስት ድንግል ማርያም በጎልጎታ በቀራንዮ ጸልያ መድኃኒታችን ኢየሱስ ክርስቶስ በስምሽ ቀዝቃዛ ውሃ ለሰጠ ዝክርሽን ላዘከረ እስከ ሰባት ትውልድ ድረስ እምርልሻለሁ ብሎ ቃል ኪዳን የገባላት ዕለት መሆኑንም አስተምረዋል።
በጎልጎታ በቀራንዮ ጸልያ እኛን አንቺ ያልሽኝን እናቴ ማርልኝ ብለሽ የጠየቅሽኝን በስምሽ ቀዝቃዛ ያሰጠ፣ በስምሽ ያበላ ያጠጣ፣ ለታረዘ ያለበሰ፣ ቤተ ክርስቲያን ያነጸ ያሳነጸ እኔ እስከ ሰባተኛ ትውልድ ድረስ እምርልሻለሁ ብሎ እግዚአብሔር ከድንግል ማርያም ጋር ቃል የገባበት ዕለት ነው። ዛሬ በዚህ ቦታ ተሰብስበናል።
ስለ በላዔ ሰብ ያስተማሩ ሲሆን በእመብርሃን ስም ለለመነው ለአንድ ምስኪን ጥርኝ ውሃ እንደሰጠው አንስተው በላዔ ሰብም ብዙ ነፍስ ያጠፋ ቢሆንም እርሱ በሞተ ጊዜ መላእክተ ጽልመት ነፍሱን ሊወስዱ በመጡ ጊዜ ኢየሱስ ክርስቶስ በገባላት ቃል ኪዳን መሰረት ለነፍሱ ምሕረት እንዳስገኘችውም አስተምረዋል።
ከዕለታት በአንድ ቀን በቁስል የተመታ እንደ አልዓዛር በደዌ የተመታ ሰው የሚበላው የሚጠጣው አጥቶ ከቀበሌ ቀበሌ ከአካባቢ አካባቢ ሲመላለስ አገኘው ይላል። ይህንን በላይ ሰብ ሰው አይቶ አይምርም፣ አያልፍም። ነገር ግን በቁስል የተመታ ወደ እሱ ሲመጣ ለመነው ነው የሚለው። በድንግል ማርያም ስም ሲለው ግን ደነገጠ። ከዚያ በፊት ብዙ ልመና ለምኖት እንደ ኤልሳቤጥ የሰላምታሽን ድምፅ በሰማው ሰዓት በማኅፀን ያለው ሽሉ ዘለለ፣ ሰገደ፣ አመሰገነ እንዳለች በእመብርሃን በድንግል ማርያም ሲለው በላይ ሰብ ይሄ ስም ይሄ ድምፅ ያስፈራል፣ ያንቀጠቅጣል። ድገመው አለ። በድንግል ማርያም ስም አለ። ራራ ይላል። ራራ ልቦናው ራደ፣ ደነገጠ። ከዚህ በኋላ ነው ለዚያ በቁስል ለተመታ ውሃ ሊያጠጣው በተቆራረሰው በተቀዳደለው እጁ ላይ ውሃ ሲያረግ ወደ ውስጥ እየገባ ይሄ መሬት ሲሰነጣጠቅ ውሃ እንደማይበቃው እንደዚያ ሲሆን ያን እየመጠጠ ረካ ነው የሚለው። ልመናውን አሳካ። በላይ ሰብ ከዚህ በኋላ አረፈ። መላእክት ከሰማይ መጡ፣ አጋንንትም መጡ። ወደ መንግሥተ ሰማያት የሚመሩ ቅዱሳን መላእክት መጡ። ወደ ገሃነመ እሳት ወደ ሲኦል የሚወስዱ መጡ፣ ተሰለፉ። እነኛም ለኔ እነኛም ለኔ አሉ። ስለዚህ ቅዱሳን መላእክት መጥተው ይህች ነፍስ የኛ ናት አሉት። እንዴ ነፍስ ሲበላ የኖረ እንዴት አድርጋችሁ የኔ ነው ትላላችሁ አላቸው። ስምሽን የጠራ መታሰቢያሽን ያደረገ በስምሽ ቀዝቃዛ የሰጠ እምርልሻለሁ ብለኛል ነበረ ልጅ አለችው። ምን አድርጓል አለች አላት። በውሃ ለተጠማ በደዌ ቁስል ለተያዘ ለተቸገረ በእኔ ስም ውሃ ሰጥቷል አለች ድንግል ማርያም። እስቲ በአንቺ ስም የሰጠው ውሃና የበላቸው ነፍሳት ሚዛን ላይ ይቀመጡ አላት። በጸላሎተ ረድኤቷ ትጠብቀን ታማልደን ይላሉ ሊቃውንት አባቶች። የድንግል ማርያም ጥላ ማለት ነው። ድንግል ማርያም አምና በልጇ በወዳጇ አምና ያ የበላው 78 ነፍስና በእሷ ስም የተሰጠው የጥርኝ ውሃ ሚዛን ላይ ተቀመጠ። ያ 78 ነፍስ ሚዛን ሊመታ ሲል ድንግል ማርያም ጠጋ ብላ በእሷ ስም በተሰጠው በረከት በእሷ ስም በተቀረበው መባ ስጦታ ላይ የድንግል ማርያም ጥላ ሲያርፍበት ሚዛኑ ድፍት አለ። ክብርና ምስጋና ለአምላካችን ይሁን። የድንግል ማርያም አማላጅ አይለየን። የዚህ ሰውዬ ነፍስ በድንግል ማርያም አማላጅነት ወደ መንግሥተ ሰማያት የገባችበት ዕለት ነው ዛሬ። ድንቅ ነው ወገኖቼ። በድንግል ማርያም አማላጅነት ያመነ የተማጸነ ይድናል። ቀዝቃዛ ውሃ የሰጠ ይድናል። በድንግል ማርያም ስም በረከት ነች ድንግል ማርያም። ስጦታችን ነች ድንግል ማርያም። አማላጃችን ነች ድንግል ማርያም። አቁራሪተ መዓት ነች ድንግል ማርያም። ሰዓሊተ ምሕረት ምዕራገ ጸሎት ነች ድንግል ማርያም። ለእሷ የተገባላት ኪዳን የሐዲስ ኪዳን የበረከት ኪዳን ነው የድንግል ማርያም ስጦታ።
ይህንን ቤተ ክርስቲያን ተሰርቶ እንዲጠናቀቅ ከፍተኛ አበርክቶ ለነበራቸው ሊቃውንትና ሕዝበ ክርስቲያናት ምስጋና አቅርበዋል።
ሌላው ዛሬ ይህንን ቤተ ክርስቲያን በጉልበታችሁ በእውቀታችሁ ሰርታችሁ የጨረሳችሁበት ዕለት ነው። ቅዳሴ ቤቱ የከበረበት ዕለት ነው። እናንተም ተባርካችኋል፣ እናንተም ተቀድሳችኋል። በጉልበቱ በገንዘቡ በሐሳቡ የተራዳ የደከመ በረከት አግኝቷል። በረከተ ሥጋ፣ በረከተ ነፍስ። እነ መላከ ሰላም እንኳን ደስ አላችሁ። ይህንም ቤተ ክርስቲያን በአሰሪ ኮሚቴነት የሰራችሁ የደከማችሁ፣ ድካማችሁ ድካመ ቅዱሳን፣ የዋጣችሁት ሀብታችሁ እጥፍ ድርብ ሆኖ በቤታችሁ በኪሳችሁ እንዲሞላ በእውቀታችሁ የተራዳችሁ በእውቀት ላይ እውቀት በጥበብ ላይ ጥበብ ይጨመራል ይደመራል። በእግዚአብሔር ቤት መቀነስ እዚህ ሁላችን ይህንን እጥፍ ድርብ የሆነ በዓል ስናከብር በነፍሳችንም በስጋችንም እንድንባረክ አምላካችን ለሁላችን ይርዳን። ቃል ኪዳኑን ከመረጣቸው ጋር ያደረገ አምላክ ለእኛም ልጆቹ ይሄ በረከት ይሄ ጸጋ እንዲደርሰን የአምላካችን የእግዚአብሔር ቅዱስ ፈቃድ ይሁንልን።
የይገም ሸንኮራ ቅድስት ኪዳነ ምሕረት ህንፃ ቤተ ክርስቲያን ግንባታ ሪፖርት የቀረበ ሲሆን ይህ ህንፃ ቤተ ክርስቲያን ለመሰራት ከ21 ሚሊዮን ብር በላይ አጠቃላይ የገንዘብና የአይነት ወጪ መፍጀቱንና ሌላም የመሰረተ ልማት መሰራቱን ተገልጿል። መልአከ ሰላም የሺ ከበደ በአርባራ መድኃኔዓለምና በስሩ የሚገኙ ቤተ ክርስቲያን አስተዳዳሪ መልእክት ያስተላለፉ ሲሆን ይህንን ቤተ ክርስቲያን እንዲሰራ ላገዙ ሊቃውንትና ህዝበ ክርስቲያናት ምስጋና አቅርበው ለዚህ ስራ ለተሳተፉ ሊቃውንት አባቶች እንዲሁም ህዝበ ክርስቲያናቶች የእውቅና ሰርተፊኬት እንዲሁም ሽልማቶች አበርክተዋል።
በክብረ በዓሉ ላይ ቆሞስ አባ ፈለገ ሕይወት ኃይሉ የሰሜን ሸዋ ሀገረ ስብከት የቅርሳቅርስ ምክትል ክፍል ኃላፊ፣ ላእከ ሄራን በቀለ ደመረ የሰሜን ሸዋ ሀገረ ስብከት ቁጥጥር ክፍል ኃላፊ፣ ሊቀ ካህናት በጻ ወንዳፍራሽ የመንዝማማ ምድር ወረዳ ቤተ ክህነት ስራ አስኪያጅ እንዲሁም የተለያዩ የደብር አስተዳዳሪዎች፣ የቤተ ክህነት ኃላፊዎች፣ የአብነት መምህራንና ደቀ መዛሙርት፣ የሰንበት ትምህርት ቤት መዘምራን፣ የይገምና አካባቢዋ ነዋሪዎች በተገኙበት በዓሉ በድምቀት ተከብሮ ውሏል። በተያያዘ መረጃ በመንዝ ማማ ምድር ወረዳ ቤተ ክህነት ስር የሚገኙ የልማት ስራዎች በሰሜን ሸዋ ሀገረ ስብከት የየክፍላት ኃላፊዎች ተጎበኙ። በሰሜን ሸዋ ሀገረ ስብከት በመንዝ ማማ ምድር ወረዳ ቤተ ክህነት ስር በመገንባት ላይ የሚገኘው የሞላሌ ቅዱስ ሚካኤልና ቅድስት ኪዳነ ምሕረት ህንፃ ቤተ ክርስቲያን እንዲሁም በግንባታ ላይ የሚገኘው የወረዳው ቤተ ክህነት ቢሮ በሀገረ ስብከቱ የየክፍላት ኃላፊዎች ተጎብኝቷል። የአብያተ ክርስቲያናቱ ግንባታ ከተጀመረ ከአንድ ዓመት በላይ ሲሆናቸው ይህንንም ስራ ለመስራት ምዕመናን የበኩላቸው እንዲያደርጉ በሚመለከታቸው አካላት ጥሪ ቀርቧል። በተመሳሳይ የመለያ አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን የልማት ስራዎች የተጎበኙ ሲሆን ከ7 ሄክታር በላይ ባህር ዛፍ እየለማ እንደሚገኝና በቤተ ክርስቲያኑ ግቢ ውስጥ የንብ ማነብ ስራዎችም እንደሚሰሩ ተመልክተዋል። በአርባራ መድኃኔዓለም ስር የሚገኙ የአብነት ትምህርት ቤቶችና የልማት ስራዎችን ልኡካኑ ጎብኝተዋል። መልአከ ሰላም የሺ ከበደ የአርባራ መድኃኔዓለምና በስሩ የሚገኙ አብያተ ክርስቲያናት አስተዳዳሪ የአቋቋም የቅኔና የንባብ እንዲሁም የዜማ መማሪያ ትምህርት ቤት ለአብነት መምህራን እና ደቀ መዛሙርት የተሰራላቸው መሆኑን ገልጸዋል። ይህንንም የአብነት ትምህርት ቤት ለመስራት በማህበረ ቅዱሳን አማካኝነት የመጓ መጽሐፍ ደራሲ ዶክተር አለማየሁ ዋሴ፣ አባ ብርሃን ተከስተና የተለያዩ በጎ አድራጊ አካላት ድጋፍ እንዳደረጉም ተናግረዋል። በተጨማሪም ለተለያዩ ዓላማዎች የሚውል ባለ አራት ወለል ህንፃ ፎቅ እንደተጀመረና ይህም ህንፃ ለገዳሙ ገቢና ጥቅም ማስገኛ እንደሚያገለግል ጠቁመው ህንፃው ሲጠናቀቅ ለንዋየ ቅዱሳን ማስቀመጫና የእንግዳ መቀበያ እንዲሆን ጭምር ታስቦ እየተገነባ መሆኑንም ተናግረዋል። ለአብነት ትምህርት ቤቱና ለህንፃ ቤተ ክርስቲያኑ ግንባታ በሐሳብ በጉልበትና በገንዘብ እንዲያግዟቸው ጥሪ አቅርበው እያገዟቸው ለሚገኙ በጎ አድራጊ ምዕመናንም ምስጋና አቅርበዋል። የሀገረ ስብከቱ የሰው ኃይል አስተዳደር ክፍል ኃላፊ መላከ ሕይወት ሙሉጌታ መኮንን በመማር ላይ ለነበሩ ደቀ መዛሙርት መልእክት ያስተላለፉ ሲሆን የሊቃውንት መፍለቂያ የሆነውን የአብነት ትምህርት ቤትን መንከባከብና መጠበቅ እንደሚገባም እንዲሁም እነዚህ የልማት ስራዎች ተጠናክረው መቀጠል እንዳለባቸው አስገንዝበዋል። በጉብኝቱም ላይ ላእከ ሄራን በቀለ ደመረ የሰሜን ሸዋ ሀገረ ስብከት ቁጥጥር ክፍል ኃላፊ፣ ቆሞስ አባ ፈለገ ሕይወት ኃይሉ የሀገረ ስብከቱ የቅርሳ ቅርስ ክፍል ምክትል ኃላፊ፣ የወረዳው ቤተ ክህነት ስራ አስኪያጅ ሊቀ ካህናት በፃ ወንዳፍራሽና የወረዳው ቤተ ክህነት ባለሙያዎች፣ ሊቃውንተ ቤተ ክርስቲያን፣ የአብነት መምህራንና ደቀ መዛሙርት ተገኝተዋል።